ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። አበይት ጉዳዮችን በቅድሚያ፣ በጋዛ የተኩስ አቁም ስምምነት ላይ መድረስ ከባድ ስህተት ነው ሲሉ የእስራኤል ከፍተኛ ባለስልጣን ተናገሩ። የሩሲያ ጦር ቁልፍ ተብላ የምትጠራውን የፖክሮቭስክ ከተማ እየከበበ መሆኑን ተሰምቷል። ቻይና የጠፈር ተመራማሪዎችን በአሜሪካ የተያዘ ሪከርድ መስበሯን ገለጸች። የዓለማችን ሌላ ሀያልዋ ሀገር ቻይና ያለ ቪዛ ወደ ሀገሯ እንዲገቡ የፈቀደችላቸው ሀገሮቹም ይፋ አድርጋለች። ወደ ዝርዝሮቹ እናመራለን። የሩሲያ ጦር ቁልፍ ተብላ የምትጠራውን የፖክሮቭስክ ከተማ እየከበበ መሆኑ ተሰምቷል። ይህች ከተማ የዩክሬን ጦር ቁልፍ የሎጂስቲክ ማዕከል ሆና በማገልገል ላይ እንደምትገኝም ይታወቃል። ዩሮኒውስ የብሪታንያ መከላከያ የወጣውን መግለጫ ዋቢ አድርጎ እንደዘገበው ከሆነ የሩሲያ ጦር ፖክሮቭስክ ከተማን ለመቆጣጠር 1 3 ኪሎ ሜትር ብቻ ቀርቶታል ብለዋል። ዩክሬን የሩሲያን ጦር ለመግፋት ከሌሎች የውጊያ ድንበሮችን ሳይቀር ወታደሮቿ በማስፈር ላይ እንደሆነችም ተገልጿል። 1000 ቀን ያለፈው የሩሲያና ዩክሬን ጦርነት እንደቀጠለ ሲሆን አዳዲስ ክስተቶችን እያስመዘገበም ይገኛል። ጀኔራሎችም እየተገደሉ የተለያዩ ዜጎችም እየታደኑ ይገኛሉ። ዩክሬን ባሳለፍነው ነሐሴ በምስራቅ የውጊያ ግንባር የሩሲያ ጦር ግስጋሴ ለመግታት በሚል በኩርስክ በኩል አዲስ ጥቃት ከፍታ ነበር። ዩክሬን ሩሲያ በኩርስክ በኩል ውጊያ ማጥቃት የጀመረችው ፖክሮቭስክን ለመቆጣጠር እየገሰገሰ ያለው የሩሲያ ጦር ለመግታት ነበር። ይሁን እንጂ ሩሲያ ፖክሮቭስክ ከተማ ለመቆጣጠር የጀመረችውን ውጊያ ከማቋረጥ ይልቅ የቀጠለች ሲሆን ከተማዋን ሙሉ ለሙሉ የመቆጣጠር ጫፍ ላይ ደርሳለች የተባለው። ከተማዋ የዩክሬን ጦር ቁልፍ የሎጂስቲክና የወታደራዊ አመራር መስጫ ማዕከል ሆና ስታገለግል ቆይታለች። ይህ በዚህ እንዳለ የዩክሬን ከተማዋ ላለመንጠቅ ስትል በሌሎች ግንባሮች ያሉ ወታደሮቿ በማንሳት ወደ ምስራቅ ግንባር እያሰፈረች እንደሆነ ነው የተገለጸው። ሩሲያ ይህችን ከተማ ከተቆጣጠረች ጦርነቱ ወደ መካከለኛ ዩክሬን ይገባል ነው የተባለው። ሩሲያ ሙሉ ለሙሉ የዶኔትስክ ግዛት ለመቆጣጠር ፍላጎት አላት የተባለ ሲሆን አሁን ላይ 60% አካባቢዎችን መቆጣጠሯን የተነገረው። ይህ በእንዲህ እንዳለ ሩሲያም በሶሪያ የጦር ሰፈር ያላትን መሳሪያ ማንቀሳቀስ ጀምራለች ተብሏል። ሩሲያ ከሶሪያ ከፍተኛ መጠን ያለውን ወታደራዊ መሳሪያዎችን እያዘዋወረች ሲሆን ከሀገሪቱ በከፊል ለመውጣት መዘጋጀቷ ያህል ያሳያል ሲሉ ተንታኞች ገልጸዋል። ሩሲያ በምትቆጣጠራቸው ወደቦችና በምዕራብ ሶሪያ የአየር ኃይል ወታደራዊ ተሽከርካሪዎች መከማቸታቸው ያሳያል። በበሽር አልአሳድን የግዛት ዘመን ሩሲያ በሶሪያ ውስጥ ከፍተኛ ወታደራዊ ተሳትፎ የነበራት ሲሆን በ2011 የእርስ በርስ ጦርነት ከተቀሰቀሰ በኋላም መሪው በስልጣን ላይ እንዲቆዩ አግዛለች። ሁለቱ ዋና ዋና የጦር ሰፈሮችም አሏት። በታርቱስ የሚገኘው ወደብ በ1970ዎቹ በሶቪየት ህብረት የተቋቋመና ከዚያም በ2012 በሩሲያ የተስፋፋውና ዘመናዊው እና ከ2015 ጀምሮ አገልግሎት ላይ የዋለው እና ህሜሜም የሚገኘው የአየር ማረፊያ አሳድን በመደገፍ እና በመላው ሶሪያ የአየር ጥቃት ለመሰንዘር ተጠቅማበታለች። ሁለቱም ለሩሲያ ቁልፍ ስትራቴጂካዊ መሰረትም ናቸው። ይህን ተጠቅማ ወደ መካከለኛው ምስራቅ፣ ሰሜን አፍሪካና ሜዲተራኒያን ባህር በቀላሉ መድረስም ትችል ነበር። የአሳድ ውድቀት ግን ሩሲያ በሶሪያ ስለሚኖራት የወደፊት ዕጣ ፋንታ ላይ ጥያቄ አስነስቷል። ሞስኮ ከአዲሱ አገዛዝ ጋር ለመደራደር እያሰበች ሲሆን ሩሲያ አሁን በሶሪያ ውስጥ ያለውን ሁኔታ ከሚቆጣጠሩት ኃይሎች ተወካዮች ጋር ተገናኝታለች ተብለዋል። ሩሲያ አሁን ደማስቆ ከመውደቋ በፊት በመላ አገሪቱ ወደ 100 የሚጠጉ ጣቢያዎች ላይ ተሰማርተው የነበሩ የጦር ክፍሎችንና ወታደራዊ ቁሳቁሶችን እያስወጣች ነው ሲሉ በመካከለኛው ምስራቅ የሶሪያ ተመራማሪው አንቶን ማርዳሶቭ ተናግረዋል። በቻይና የጠፈር ተመራማሪዎች የ9 ሰዓት የጠፈር ጉዞ ማጠናቀቃቸው የአሜሪካ ሪከርድ መስበሩን ተናግረዋል። ይህ አሃዝ በ2001 በዩናይትድ ስቴትስ ተይዞ የነበረውን የዓለማችን ረጅሙ የጠፈር መንኮራኩር ሪከርድ በአገሪቱ ታላቅ የጠፈር መርሃ ግብር የመጨረሻ ምዕራፍ ላይ ደርሷል ነው የተባለው። የቀድሞው የ8 ሰዓት ከ56 ደቂቃ ሪከርድ በአሜሪካ የጠፈር ተመራማሪዎች ጄምስ ቫስ እና ሱዛን ሄምስ መጋቢት 12 2001 እንደነበር ናሳ ዘግበዋል። ቻይና ራሷም በህዋ ላይ ዋና ተዋናይ ሆና ለመመስረት ከፍተኛ ጥረት እያደረገች እንደሆነ ይገለጻል። አሜሪካን ጨምሮ ሀገራት ለሳይንሳዊ ጥቅም ብቻ ሳይሆን ለሀብትና ለሀገር ደህንነት ትኩረት በመስጠት እየሰራች እንደሆነ ይገለጻል። የቻይና ብሔራዊ የጠፈር አስተዳደር ከቅርብ ዓመታት ወዲህ ተከታታይ እየጨመሩ የሚሄዱ ሮቦቶች ከጨረቃ ተልእኮች ሲያከናውን የቆየ ሲሆን በዚህ ዓመት መጀመሪያ ላይ ከሩቅ የጨረቃ ናሙና ለመጀመሪያ ጊዜ መመለሱም ተናግረዋል። በጨረቃ ላይ በማረፍ ከዩኤስ ቀጥላ ሁለተኛው ሀገር ለመሆን ስትጓጓ የቆየችው ቻይና በአሁኑ ወቅት ቀዳሚዋ የጠፈር አርበኛ ሆና እየቀጠለች ነው።
በጋዛን የተኩስ አቁም ስምምነት ላይ መድረስ ከባድ ስህተት ነው ሲሉ የእስራኤል ከፍተኛ ባለስልጣን ተናገሩ። የቀኝ አክራሪው የእስራኤል ገንዘብ ሚኒስተር ቤዛሌል ስሞትሪች በእስራኤልና በሐማስ መካከል ሊኖር የሚችለውን የተኩስ አቁም ስምምነት ከባድ ስህተት ነው ሲሉ መናገራቸው የእስራኤል መገናኛ ብዙኃን ዘግበዋል። ሐማስ ጦርነቱ ከጀመረበት ጊዜ አንስቶ አሁን ቡድኑ ዝቅተኛ ደረጃ ላይ ይገኛል። እናም ይህ የህይወት መስመር ለመስጠት ጊዜው አሁን አይደለም ሲሉ ስሞትሪች ለእስራኤሉ ሀሬድ ሬዲዮ ጣቢያ ኮል ባራማ መናገራቸው የኤኔት የዜና ጣቢያ ዘግበዋል። ሚኒስትሩ ዝርዝሩ መግለጫው ሳይሰጡ ስምምነቱ የእስራኤል ጥቅም እንደማያስጠብቅ ወይም ምርኮኞቹ እንደማያስመልስ ተናግረዋል። ሆኖም ስሞትሪች ስምምነት ላይ ከተደረሰ ከገዢው የእስራኤል መንግስት ጥምረት ሊወጡ እንደሚችሉ የሰጡት ፍንጭ የለም። የሚኒስትሩ አስተያየት የተሰማው ባለፉት ሳምንታት ለስምምነት የተደረገው ጥረቶች ሊሳካ ይችላል የሚል ፍንጭ በሰጡበት ወቅት ነው። ቁልፍ በሆነ ስምምነት ላይ የሐማስ ባለስልጣናት የእስራኤል ጦር ከጋዛ በማስወጣት በሚወጣበት ጊዜ ላይ የበለጠ ተለዋዋጭነት ለማሳየት መዘጋጀታቸው የእስራኤል የመከላከያ ሚኒስተር እስራኤል ካትስ ሰኞ ዕለት የተናገሩት ሲሆን ስምምነቱ ከመቼው ጊዜ በበለጠ ቅርብ ነው ብለዋል። በሁሉም በኩል ያሉ ባለስልጣናት ቁልፍ ዝርዝሩ ጉዳዮችን ላይ አሁንም መስራት እንዳለባቸውም አስጠንቅቀዋል። ግን ለብዙ ወራት የዘለቀው ያልተሳካው የተኩስ አቁም ድርድር አጠቃላይ የተስፋ ስሜት እየሰጠም ይገኛል ተብለዋል። ቻይና 54 ሀገራትን ያለ ቪዛ እንዲጎበኟት ፈቀደች። ቻይና ፖሊሲዋን ያሻሻለችው ጎብኚዎችን ለመሳብ እንደሆነ አስታውቃለች። ኢትዮጵያን ጨምሮ ከአፍሪካ በዚህ ፖሊሲ የተፈቀደለት ሀገር የለምም ተብሏል። ይህ ጥያቄ እያስነሳ ነው። የዓለማችን ሁለተኛዋ ልዕለ ሀያል ሀገር የሆነችው ቻይና 54 የዓለማችን ሀገራት ያለ ቪዛ እንዲጎበኟት የፈቀደች ሲሆን ያለ ቪዛ ወደ ግዛቷ እንዲገቡ 10 ቀናት እንዲቆዩም ፈቅዳለች። ጎብኚዎቹ በአየር፣ በወደቦችና በድንበሮች በኩል ወደ 24 ግዛቶች ያለ ቪዛ እንዲገቡ የፈቀደች ሲሆን ጎብኚዎቹ የቆይታ ጊዜያቸው እንዲያራዝሙ የሚያደርግም አሰራር መዘርጋቷን አስታውቃለች። ያለ ቪዛ እንዲጎበኟት ከፈቀደችላቸው ዜጎች መካከል የአውሮፓና የመካከለኛው ምስራቅ ዋነኞቹ ሲሆኑ ከደቡብ አሜሪካ ደግሞ ሜክሲኮ፣ ብራዚልና ቺሊ ተጠቃሾች ናቸው። ከአፍሪካ ኢትዮጵያን ጨምሮ ሁሉም የሀገሪቱ ሀገራት ያለ ቪዛ እንዲገቡ ከተፈቀደላቸው ሀገራት መካከል ሳይካተቱ ቀርተዋል ነው የተባለው። ጎብኚዎቹ በተለይ የቻይና ባህላዊና ታሪካዊ ቦታዎችን እንዲጎበኙ፣ የቢዝነስና ተያያዥ ስብሰባዎችን ለማድረግ ይበረታታሉም ተብለዋል። ሀገሪቱ እስከ ታህሳስ 2025 ድረስ የ38 ሀገራት ዜጎች ለአንድ ወር ያህል ያለ ቪዛ ዜጎች በቻይና እንዲቆዩ የሚፈቅድ አሰራር እንዳላትም አስታውቃለች። ይሁንና ከቢዝነስ ጉብኝት፣ ቤተሰብ ጥየቃ እና ወደ ሌላ ሀገር ለማምራት የሚፈልጉ ተጓዦች ካልሆነ በስተቀር ለሌሎች ጉዳዮች የነጻ ቪዛ አገልግሎት ተጠቃሚ መሆን አይችሉም ነው የተባለው። ነገር ግን ኢትዮጵያና ቻይና ካላቸው መልካም የስራ ግንኙነት አንጻር ኢትዮጵያውያን ያለ ቪዛ ወደ ቻይና ለምን አይገቡም የሚል ጥያቄ ያስነሳ ይሆን? የእኛም ጥያቄ ነው። የዛሬ ጉዳዮቻችን በዚህ አብቅተናል። ቻናላችን share፣ like እና subscribe በማድረግ ቤተሰብ ይሁኑ።